እርስዎ ትዊተር አሎት? ትዊተር?
የለኝም።
ኢንስታግራምስ?
የለኝም።
ኢንስታግራም የሎትም? ታዲያ ፎቶ ምን ላይ ነው post የሚያደርጉት?
የኔ ፎቶ?
የልደት ፎቶ የልጆቹ ምናምን።
አይ፣ በመስታወት ነው እኛ የምናደርገው። መስታወት ነው።
ፎቶ በመስታወት ነው የምትሰቅሉት?
አዎ።
በ frame ማለት ነው።
እና እዚህ እንደ ከተማ በእንትን ዋዜ አንችልም እኛ።
ወይኔ ከልቤ ነው ያሳቁኝ።
እውነት?
ተመቸኝ። እውነት ግቡልኝ። ኧረ ቁጭ በሉ፣ በእግዚአብሔር ቁጭ በሉ። እንዴ ቁጭ በሉ።
አላለቀም?
አይ ኧረ ገና ነው፣ ጨዋታ መጀመራችን ነው።
ነው።
አዎ ድንቅ ልጆች ታው
ለዛ ጀግና እሸቱ መለሰ አድርሱልኝ ይሄንን። በእውነት እጅጉን የኮራሁበት ትክክለኛ YouTuber ተብሎ ኢትዮጵያ ውስጥ ከሚጠሩት አንድ አራት አምስት ሰው አውቃለሁ። ትክክለኛ YouTuber ከምላቸው ውስጥ አንደኛ ደረጃ ላይ የማስቀምጠው ልጅ ነው። እጅግ በጣም ጀግና፣ እጅግ በጣም ጎበዝ፣ ስንት የግል show ያላቸው ሚዲያ በለው የመንግስት ሚዲያ በለው ምናምን እንደ እሸቱ የኢትዮጵያን ሕዝብ የተረዳና YouTuber መሆን ማለት ምን ማለት እንደሆነ practically ያሳየ ጀግና ነው። እሸቱ ቤት ብትሄድ እንትና ወለደች፣ አረገዘች፣ ጫሟ ሰፋት፣ ተፋቱ፣ ተጋቡ፣ እንቶ ፈንቶ የቡና ወሬ የለም። ህዝቡን የተረዳ ትክክለኛ YouTuber ማለት ምን ማለት እንደሆነ በደንብ ያሳየን ጀግና። ከዚህ በላይ ስኬት፣ ከዚህ በላይ የሆነ የሚገርም ስኬት ላይ እንደምትደርስ ምንም ጥርጥር የለውም። ለብዙ YouTuber፣ እኔ YouTuber ነኝ ብዬ አስወራ ነበረ። በጣም ነው ያፈርነው። ለብዙዎቻችሁ YouTuber ኦች ከሱ ምን ተማራችሁ ዛሬ? እኔ በግሌ በጣም ነው ያፈርኩት። YouTuber መባል ማለት monetize መሆን አይደል። YouTuber መባል ማለት ገንዘብ ብቻ ማግኘት አይደል። ምንድን ነው የምንሰራው? ብዙዎቻችን ተራ ልቅምቃሚ ወሬ አይደል እንዴ የምናወራው? ምን የሚጠቅም ነገር እንሰራለን? ህዝቡን የተረዳ፣ ኢትዮጵያን የተረዳ ምን ይጠቅማል? እከሌን በምን ላስረዳው? ምን የተሻለ ነገር ይዤ ልምጣ? ምን ለየት ያለ ነገር ይዤ ልምጣ የሚል ጀግና ነው። ለዛ ነው ስኬቱም የመጣ። ለዛ ነው አየህ ሶስት አራት YouTube እንኳን ከፍቶ ስኬታማ ነው። Because እንዲህ አይነት ሰው ነው የሚያስፈልገን እኛ። ልቅምቃሚ ቅሪያቅ ይሄ የሚለቃቀም ነገር ያስጠላል፣ ይሰለቻል። የሚሰራቸው ነገሮች እጅግ በጣም ግሩም ናቸው። አይምሮ የሚገርም ነው። ብቻውን አይምሮ አንድ ተቋም ነው የሱ። እውነት እንደዚህ አይነት ጀግና ሰዎችን አውጥቶ ማመስገን ስንት ሚዲያ show አለ፣ በግል show፣ የሰፈር ወሬ፣ የመንደር ወሬ እንዴት እንደሚያስጠሉ። ምን አገባን እንትና አረገዘች፣ እንትና ወለደች፣ ምን አገባን። አላማቸው ገንዘብ ብቻ ነው እንጂ የ YouTuber ይሄ require አያደርጉም። YouTuber ማለት ምን እንደሆነ ገና እናንተ መማር አለባችሁ ብዙዎቻችሁ ማለት ነው፣ ከእኔም ጭምር። I'm sorry, I mean እሸቱ አንተ ልልህ ከምችለው በላይ በዝተብኛል። በጣም ጀግና ነህ። በጣም በጣም ጀግና ነህ። ቁጭ ብለህ YouTuber ኡን ጊዜ ካለ የሆነ class ብታስተምረው ደስ ይለኛል። ከምሬ ነው። እንዳለ YouTuber ኡን ሰብስበህ የሆነ class እየሰጠ YouTuber ማለት ምን ማለት እንደሆነ ብታስተምርልኝ ደስ ይለኛል። ሌላ ከምኮራበት አንዱ አቤል ብርሃኑ ነው። ሌሎችም አሉ በርካታ ጀግና YouTuber ኦች። እናንተን ሳይ ደስ ይለኛልና ይህን ልብህን እግዚአብሔር ከዚህ
ዳኒን ግን ምከሩት። ማን ነው ዳኒ?
ዳኒ ዲጄሊን የተነቀሳልኝ ማለት።
ዳኒ ነው ስሙ ፈለው።
የጎረምሷን ተነቀሰልህ እኮ አባቴ። ከባድ ነው ቤተሰብ። ለማንኛውም ይሄን ነው የምላችሁ። ስለዚህ ምረጡ፣ ምን እንደምትፈልጉ፣ ምን ማየት እንደምትፈልጉ። ከእንግዲህ በኋላ ስለተማርኩበት አጣርቼ ነው ነገሮችን ለማመስገንም ምን ለማለትም አጣርቼ ነው የምናገረው። አልቸኩልም። I don't wanna do it። አልቸኩልም። አጣርቼ ቀስ ብዬ ምን ብዬ ምን አደርጋለሁ። እኔ anytime መንሱር በዚህ ጉዳይ ላይ እንነጋገር ካለ እኔን ከጠየቃችሁኝ መንሱር የምጠይቃቸው ጥያቄዎች አሉ። የሚያመጣውም ነገር አለ። ከነ ማስረጃው ነው እኔ የማጫውተው። ስለዚህ ደስ አይልም። ምናልባት ተቀይረ ሊሆን ይችላል። I don't know፣ ግን background አንዱም የሚመች አይደለም bro፣ አንዱም background አንዱም አንዱም መልካምነት የለው።
አንዱም። That's sad። በጣም ያሳዝናል።
አንተ ነህ እንዴ? በጣም ደስ ብሎኛል አንተ በማግኘት። እንዴት ነህ?
ሰላም ነሽ?
ሰላም ነህ?
እንዴት ነሽ?
እንዴት ነህ?
ደህና ነሽ?
ሰላም ነህ?
አለሽ?
አለሁ።
አለሁ። እንዴት ነሽ?
እግዚአብሔር ይመስገን።
ደህና ነሽ? ይኸው ይሄ አንቺ ስጦታ ነው።
እሺ፣ በጣም ነው የማመሰግነው።
እና አንቺን በማግኘቴ በጣም ደስ ብሎኛል።
አመሰግናለሁ። እኔም በጣም ደስ ብሎኛል። ሰላም ነህ?
አለሁ። አለሽ አንቺ?
እንዴት ነህ?
እኔ አለሁ። ደህና ነሽ አንቺ?
ሀገር እዚህ ነው እንዴ?
አዎ፣ ሀገሬ እዚህ ነው።
ሀገሬ ደግሞ በጣም የምታምር ናት።
አዎ፣ በጣም ደስ የምትል ሀገር ናት።
እንዴት ነው ታዲያ ቁመቴ እንዴት አየህ?
አንቺን ቁመትማ እንደውም በቃ እኔ እንደውም አንቺን የምታክል ሴት ልጅ ትገኛለች ብዬ አስቤም አላውቅም።
አልገመትኩም።
አዎ፣ አልገመትኩም። እና አንቺን ስላገኘሁት በጣም ደስ ብሎኛል።
እኔም በጣም ደስ ብሎኛል። አመሰግናለሁ።
ስለዚህ መንገዱ እንዴት ነበረ?
መንገዱ በጣም አሪፍ ነበር።
እንዴት ነው መቂ እንዴት አያት እስቲ?
መቂ ኧረ በጣም አሪፍ ነች።
እና በቃ አንቺን በማግኘቴ አሁንም በጣም ደስ ብሎኛል።
Okay፣ አመሰግናለሁ።
እና እንዴት ነው አገባሽ እንዴ?
ኧረ አላገባሁም።
ለምን?
ገና እየፈላለኩ።
የፈለግሽ ነው?
አዎ።
እኔም እንደዛው ነኝ፣ እየፈለግኩ ነው።
አይደል?
እንግዲህ እንመቻቻ፣ ምን ችግር አለ? እና አንቺ ብንጋባ።
አይ እንግዲህ ትዳር የሚመሰረተው እግዚአብሔር ስለሆነ እግዚአብሔር የፈቀደው ነው የሚሆነው። እግዚአብሔር ካለ ችግር የለውም።
እሱማ አዎ እንደዛው ነው።
በሱ ፍቃድ ነው የሚሆነው።
እኔም በእግዚአብሔር ፍቃድ ከሆነ ነው ብዬ ነው እንጂ።
እንደዛ ከሆነ ደስ ይላል። እንዴ አሁኑኑ ተገናኝተን?
አዎ አስልሽ በቃ አፈጣጠርሽ በቃ እኔና አንቺ ትንሽ ስለምንቀራረብ በቁመትም።
አይ በመስፈርት ቁመት ብቻ አይደለም።
እሱማ ትክክል ነው።
ስላልሆነ እንግዲህ አንተም ጸልይ ከሆነ ጣጣ የለውም እኮ፣ አንተም ጸልይበት እኔም ጸልያለሁ ከሆነ። ገው ታዲያ እጮኛ ምናምን የለም እንዴ?
እኔ አሁንማ እኔ አሁንማ ይኸው ትዳር አዎ ከዚህ በፊትም ሰምተሻል ብዬ እገምታለሁ።
አልመሰረትክም? የለኝም አልክ ለካ። ይቅርታ ነግረኸኛል።
አዎ።
Okay እሺ፣ ይቅርታ።
እንደዛ።
ታዲያ እንዴት ነው አሁን ምን አሰብክ?
ታዲያ አሁን ይኸው እስካሁን አላገባውም፣ እንግዲህ እየፈላለኩ ነው።
Okay።
እንደዛ ነው። አንቺስ እንዴት ነው?
ጸልይ እንግዲህ።
አገባሽ?
እኔ እንኳን አላገባውም።
ለምንድን ነው ያላገባሽው? ለምን?
እኔ እንጃ እሱን እንኳን አላውቀውም፣ ግን እጮኛ ስለሌለኝ ነው ያላገባሁት። እጮኛ ሲኖረኝ አይደለም ማገባ።
እንዴ እንደዛ ነው አይደለ?
አዎ።
እሱማ ትክክል ነው።
ሰይፉ ላይ ሲቀርብ አይተኛል አይደል?
አዎ አይቼሻለሁ።
ታዲያ ስታይ ምን ተሰማ?
እኔ እንደውም ሳይሽ በጣም ነው እንደዚህ አይነት ረጅም ሴት አለች ብዬ በጣም surprise ሁኜ ነበርኩ።
አልገመትክም ነበር።
ከዚህ በፊትም ስላልገመትኩ።
እኔን የሚመስል ሴት አለ እንግዲህ።
አለ። አዎ።
አዎ ረጅም ኛበት።
በጣም ረጅም ነሽ። አንቺን እንደዚህ አይነት የምትረዝም የሴት ልጅ እንደዚህ እኔ አይቼ አላውቅም ማለት ነው ከዚህ በፊት እና አዎ እንደዛ ነው።
አይደል? ምን አይነት ነው የምትበልጠኝ?
እኔው ብዙ የሚበልጥሽ አይመስለኝም። አዎ ከዚህ በፊት አይደለም የሴት ልጅ ማለት ነው የወንድ ልጅ ራሱ እንደዚህ ቀርቦ ወደ እኔ የሚቀርብ የለም።
እንዴት
ስልሽ በእንትን ማለት ነው።
በምን?
በቁመት ነው። ሌላ በምንድን ነው?
Okay፣ በቁመት።
አዎ በቁመት።
አዎ እንግዲህ አሁን ተቀራርበናል።
አዎ በጣም ተቀራርበናል።
ትንሽ ብቻ ነው የምትበልጠኝ።
አዎ እና እንዴት ነሽ አንቺ?
በግምቴ።
እኔን ስታገኘኝ እስቲ ምን ተሰማሽ?
ኧረ በጣም በጣም ብዙ ደስታ ነው የተሰማኝ።
ለወደፊት ማለት ነው። አዎ ትክክል ነው። ትንሽ ረዘም የሚል ከኔ እኩል የሚሆን ወንድ ነው ማግባት የምፈልገው ብለሻል። እስቲ ምን አይነት ጸባይ ያለው፣ መቼስ ምን አይነት ጸባይ ያለው ቢሆን ነው የሚመችሽ?
ጸባይ እንግዲህ ደስ ያለ፣ ሰውን የሚወድ፣ እግዚአብሔርን የሚፈራ፣ በቃ ጥሩ ጸባይ አለ አይደል? በህብረተሰቡ የሚወደድ ጸባይ እንደዛ ቢሆን አሪፍ ነው። እንዴት ነው ሀገራችሁ በምን ትታወቃለች? ፍራፍሬ ምናምን የለም?
አለ። ኧረ ብዙ ናቸው።
ኧረ ደስ የሚል ነገር ነው አይደል?
የምታውቀው ሀገራችን
ደስ ይላል። እኛም ደግሞ እንግዲህ በቅቤ ወተት ምናምን በምን እንደዚህ ይታወቃል።
ይሄንንም አለ፣ ይሄም አለ። እኛ ብዙ ነገር አለ
አይደለ? ሀገሯ እንግዲህ ባየዋት መጠን ደስ የምትል ሀገር ናት።
በጣም አየሯ ራሱ ምናምን በጣም ቀዝቀዝ የሚል ነው
አይደለ? አዎ ደስ ይላል።
በጣም ደስ የሚል ማለት ነው። እንደውም አንቺን ስላገኘሁሽ አሁን በጣም ደስ ብሎኝ ነበረ እንደውም እና
አይደለ?
አዎ።
እንግዲህ በቲቪ ያየሁትን በአካል ማግኘት በጣም ደስ ይላል።
በቲቪ ላይ ምናምን ስቀርብ እንደ አንቺ አይነት ረጅም ሴት እየፈለግኩ ነበርኩ እና በመሀል ይኸው እንደ chance ነው አንዷን ይዣለሁ።
አይ፣ እንደሷ እንኳን አይባልም። ይዣለሁ እንኳን አሁን አይደለ የተገናኘ ነው። አሁን እንግዲህ
አባባል እኮ ነው፣ አባባል ነው።
እኮ አሁን
አለቅሽም ነበር ማለት ነው።
ማለት
በሽምግልናም ቢሆን በምንም ቢሆን።
እንግዲህ ሞክር እስቲ፣ ከተቻለ ሞክር።